ሰላም የህይወት ጥግ ቤተሰቦች፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ፕሬዚደንት ዶናልድ ትራምፕ በዓለም ላይ የተለያዩ ለውጦችን እያደረገ ነው። እንግዲህ ለዚህ ለውጥ ደግሞ ሁላችንም መዘጋጀት ያለብን ይመስለኛል። እንግዲህ በጣም በፍጥነት ነው ነገሮች እየተቀያየሩ ያሉት እና ከሁሉ በላይ እኛ መያዝ የሚገባን እግዚአብሔርን ነው። ከእሱ ውጭ ሌላ የሚሆን ነገር የለም እና ለውጡ ብዙዎቻችንን እንዳይጎዳን ወይ ደግሞ በአስተሳሰባችን ላይ ከፍተኛ ለውጥ እንዳያመጣ በጣም ከወዲሁ መጠንቀቅ ይጠበቅብናል ማለት ነው። እና ብዙ ጊዜ እኔ ከዚህ በፊት እንግዲህ ከራሴ ህይወት በመነሳት ነገሮችን በእውነት ለእግዚአብሔር ካልሰጠን በጣም ተለዋዋጭ ናቸው። በተለይ ደግሞ አሁን ላይ፣ በተለይ አሁን እንደምናውቀው ብዙ የአሜሪካ እርዳታ ከብዙ ሀገሮች አሜሪካ እያወጣች ነው እና በተለይ ደግሞ እንደምታውቁት በኤችአይቪ የተያዙ በሽተኞችን የሚያገኙትን ክትባት ለዛ የሚወጣ ገንዘብ ነበር። እሱ ሁሉ እየተከለከለ ነው ያለው እና ዓለማችን ወዴት እየሄደች እንደሆነ እንግዲህ ሁላችሁም የምትገነዘቡት ይመስለኛል። ለዚህ እንግዲህ ሁላችንም አይናችንን ወደ እግዚአብሔር ካላደረግን በስተቀር በእውነት ከምድር የሚመጣ ነገር በጣም አደገኛ ነው። እና ዋናው በዚህ ፕሮግራም ላይ እንግዲህ ለመናገር የፈለግኩት ይሄ ለውጥ ወደ እኛም ጋር እየመጣ ነው። እንግዲህ ፕሬዚደንት ትራምፕ ከመመረጡ በፊት ካናዳ ላይ ካናዳን ለምንድን ነው 51ኛዋ state እንድትሆን እፈልጋለሁ እና ካናዳ ወደ አሜሪካ እንድትጠቃለል እና 51ኛው የአሜሪካ ግዛት ሆና እንድትቀጥል ነው የፈለገው። እና ይሄ መጀመሪያ አካባቢ እንደ ቀልድ ነበር የታየው። አሁን ግን በጣም serious እየሆነ ነው እና አካሄዱ በደንብ የተዘጋጀበት፣ ብዙ በደንብ የመከረበት ይመስላል። ስለዚህ ካናዳን ምናልባትም በስምምነትም ወይም በኃይልም እንግዲህ ወደ አሜሪካ እንድትጠቃለል እየፈለገ ይመስላል። እንግዲህ ብዙ sign ኦች እያየን ነው። እንግዲህ ዛሬ ራሱ ይህንን ፕሮግራም ሳዘጋጅ ስለ ካናዳ የተናገረው ነገር በጣም ይገርማል።
Pay $200 billion a year in subsidies to Canada when they're not a state? You do that for a state, but you don't do that for somebody else's country.
አሁን እኛ በጣም ብዙ ብር ነው እያወጣን ያለነው። ስለዚህ ለሌላ ሀገር ለምንድን ነው የምንሰጠው? ወይ ደግሞ state መሆን አለባቸው እያለ ነው።
So I think Canada is going to be a very serious contender to be our 51st state.
እንግዲህ ካናዳ 51ኛው ግዛታችን መሆን አለባት እያለ ነው። እና መጀመሪያ እንግዲህ የጀመረው በታክስ ነው። በኋላ ላይ እንግዲህ ምን አይነት ዘዴ ተጠቅሞ እንግዲህ ምን እንደሚያደርግ በጣም ከፍተኛ ሁኔታ ላይ ነው ያለችው ካናዳ። ምክንያቱም ፕሬዚደንት ማለት Prime Minister ትሩዶ already አሁን office ለቋል፣ ያው resign አድርጓል፣ ሁላችሁም እንደምታውቁት። አሁን እንግዲህ ሌላ መሪ እየተመረጠ ገና election ላይ ናቸው፣ ገና ምርጫ ላይ ናቸው ያሉት። የሚቀጥለው ፕሬዚደንት፣ I mean prime minister በጣም ከፍተኛ challenge ይጠብቀዋል። ምክንያቱም የትራምፕ አካሄድ ካናዳን በቃ በኢኮኖሚ አሽመድምዶ ወደ ራሱ ሊያደርጋት ያስባል። እና ያው ሁላችንም እንግዲህ ልንዘጋጅ ይገባል ብዬ አስባለሁ። በተለይ ደግሞ አሁን ከኔቶ የራሷ የሆነ የ military protection የላትም ካናዳ። ምክንያቱም ሁለቱ ሀገሮች እንደ አንድ ስለሚታዩ የ military እንትናቸውም agreement አድርገው ሁለቱም አንድ military ነው ያላቸው እና የካናዳ ኢኮኖሚ፣ የካናዳ military በአሜሪካ ውስጥ ነው ያለው እና ልክ እንደ አንድ ነው እንትናቸው ማለት ነው። ስለዚህ አሁን እሱ በኢኮኖሚም በ military ም በማንኛውም የምንገናኘው ነገር እኛ ነን ብዙ ነገር እያወጣንላቸው ያለነው ለካናዳዎች።
Why would we pay 200
ስለዚህ ይሄንን አይነት ሁኔታ በዚህ ሁኔታ አንቀጥልም እያለ ነው። ስለዚህ እንግዲህ እዚህ እኔም የምኖረው ካናዳ ውስጥ ነው። እንግዲህ አሁን እንደ ማንኛውም ዜጋ እኔንም ይመለከታል ማለት ነው በዚህ ሰዓት። ለዚህ ነው ይህንን ፕሮግራም ራሱ ያቀረብኩት እንደ ዜጋ ማለት ነው።
እና እዚህ የምንኖር ሰዎች ወይ ደግሞ ከዚህ ውጭም ያለን ሰዎች እንግዲህ ምን ይመስላችኋል? ካናዳ ከአሜሪካ ጋር ብትቀላቀል ያዋጣታል ወይንስ ራሷን ችላ መጓዝ አለባት? እንግዲህ የተለያየ view አለ እና ብዙዎቹ እዚህ የሚኖሩ ሰዎች፣ ብዙዎቹ senior የሆኑ ማለት ነው፣ በእድሜ የገፉ በፍጹም ይሄንን አይቀበሉትም። ምክንያቱም የካናዳ እንትን የካናዳ pride በጣም እንትን ያደርግብናል። ስለዚህ በፍጹም አንቀበልም ነው የሚሉት። እርግጠኛ ነኝ immigrant ኡ community ደግሞ ከሌላ ቦታ የመጣው ብዙ እንደነሱ ብዙ insist ላያደርግ ይችላል። ምናልባትም ብዙ ውጊያ ብዙ አይነት ነገር ስላላየንም ሊሆን ይችላል፣ ወይ ደግሞ በሁለቱ ሀገሮች መካከል ያለው ልዩነት ለእኛ ብዙም ላይታየን ይችላል። ለእነሱ ግን የራሳቸው አካሄድ አላቸው። ምክንያቱም የካናዳ መንግስት በአብዛኛው እንደምታውቁት ያው የ British influence አለው እና በ king ነው የምትመራው ካናዳ ራሷ። ይሄ ሁሉ ከፍተኛ ተጽዕኖ አለው ከአሜሪካ ጋር አንድ እንዳይሆኑ ማለት ነው። ስለዚህ አሜሪካኖች የሚያስቡት ካናዳ በጣም powerful የሆነችው በእኛ ምክንያት ነው እና ራሷን ችላ አይደለም የሚል ከሰሳ ነው አሁን ትራምፕ እያቀረበ ያለው ማለት ነው። ስለዚህ አሁን ካናዳ ወደ 41 ሚሊዮን ህዝብ ነው ያላት። እንደምታውቁት እንግዲህ ወደ 450 ሚሊዮን አካባቢ ነው የአሜሪካ population። እንግዲህ 10 ጊዜ ማለት ነው ከአሜሪካ ጋር ስትነጻጸር ካናዳ ማለት ነው። እና ምናልባት እንደው ወደ military power እንኳን ቢመጣ ምንም ምንም የምታደርገው ነገር የለም ካናዳ። እና በቃ ሁኔታው መጨረሻው ምን ሊሆን ይችላል የሚለው በጣም ያሳስባል። ያው ሁላችንም እንግዲህ እንደምናውቀው የእግዚአብሔር ነገር መያዝ በጣም የሚጠቅመው ነገር እግዚአብሔር ምርጫውን እሱ እንዲመርጥ ማድረግ best ነገር ነው። እሱ ያለው ነው የሚሆነው፣ እኛ ያልነው አይደለም። ስለዚህ የእግዚአብሔር ፍላጎት ከሆነ እና ሁለቱ ሀገሮች ተዋህደው እንደ አንድ ሀገር እንዲኖሩ የእግዚአብሔር ፍላጎት ከሆነ ይሆናል። አይ የእሱ ፍላጎት ካልሆነ ደግሞ አይሆንም ማለት ነው። ግን ያው አሁን መሬት ላይ ያለው እውነታ ግን የሚያሳየን ትራምፕ በጣም በጣም ወስኖ፣ በጣም ቆርጦ፣ በደንብ አስቦበት የመጣ ይመስላል። ስለዚህ አሁን የካናዳ መሪዎች በጣም በከፍተኛ ሁኔታ ነው ለውጡን እያዩ ያሉት እና በጣም አደገኛ ጥያቄ ነው። አንዳንድ ጊዜ የሚገርማችሁ ነገር በ military አገር ሲወሰድ ወይ ደግሞ በኃይል ሲወሰድ ያው ሰው ጦርነት ውስጥ ይገባል። ግን በእንደዚህ አይነት ሁኔታ ደግሞ አገር ሊወሰድ ሲዘጋጅ ምን እንደሚደረግ በጣም ከባድ ነው። ምክንያቱም በሰላምም እንትን ለማድረግ በጣም ከባድ ነው። ጦርነትም ለማድረግ ደግሞ በጣም ከባድ ነው። ምክንያቱም አሜሪካ ከካናዳ ጋር ምንም አይነት አቅምም የላትም፣ resource ም የላትም ያን ነገር ለማድረግ። እና ሁለቱም ደግሞ እንዳልኳችሁ የአንድ አባት ሁለት ልጆች አይነት ነገር ነው። ግን አሁን ያለው ሁኔታ ግን completely በቃ የአሜሪካ እና የካናዳ ግንኙነት በጣም አደገኛ ሁኔታ ላይ ነው ያለው። ስለዚህ ወደፊት እንግዲህ ምን እንደሚሆን አላውቅም። እና በዚህ ሁኔታ እኛ ግን የሚጠበቅብን ምንድን ነው? ለሚመጣው ለውጥ ሁላችንም ያው ተዘጋጅተን መጠበቅ ያለብን ነገር ነው። እና ከእግዚአብሔር ውጭ የሚሆን ነገር የለም። እሱ ነው የሚያደርገው። እኔ አሁን ይህንን ራሱ ወደዚህ ሳቀርበው በዛ sense ነው እያቀረብኩት ያለሁት። ለምን የሚያስጨንቃችሁን በምልጃና በጸሎት አስታውቁ እንጂ በአንዳች አትጨነቁ ይላል እግዚአብሔር ቃል። እና ሁለቱም ቢሆን እግዚአብሔር ያለው ነው የሚሆነው። ሰው የትም ቦታ መኖር ይችላል። ከዚህ በፊት እንዳልኩት ዋናው ሰው የእግዚአብሔር ነገር ከእሱ ጋር ካለና መኖር የሚችለው ሰው ያለ እግዚአብሔር ነው ሰው መኖር የማይችለው። በተረፈ ግን ምንም ከባድ ነገር የለም። ስለዚህ ይቻላል፣ መኖር እንችላለን ማለት ነው። እና የሚመጣውን ለውጥ ያው በጸጋ መቀበል አለብን። በተለይ ደግሞ አሁን ይሄ 25% ታሪፍ ሲመጣ አንድ ማወቅ የሚገባን ወደ 500,000 ሰው ነው ከስራ የሚባረረው። ብዙ layoff ሊኖር ይችላል። ስለዚህ ሁላችንም ያው እየጸለይን ሁኔታውን ማየት ይጠበቅብናል ማለት ነው። ይሄን እንግዲህ የምላችሁ ላስፈራራችሁ አይደለም። ከሁሉ በላይ ግን ለእኛ የሚያስብ እግዚአብሔር አለ እያልኳችሁ ነው። እና ለእሱ እንሰጠዋለን፣ እንጸልያለን። ስለዚህ እግዚአብሔር የሚፈቅደውን ያድርግ። እኛ ከኢትዮጵያ መጥተን ነው ሌላ ሀገር የምንኖረው እና ዋናው ትልቁ ነገር ሰላም ለማግኘት ነው። እና የትኛውም ሆነ የት በሰላም መኖር እስከቻልን ድረስ ለእኛ ብዙ ለውጥ ያለ አይመስለኝም። ምክንያቱም ዋናውን አገራችንን ራሱ ትተን መጥተናልና ማለቴ ነው። ስለዚህ በዚህ አጋጣሚ ነገሮች ለውጥ ቢኖሩ ሁላችንም ተዘጋጅተን፣ አእምሯችንን አዘጋጅተን እንድንጠብቅ ብዬ ነው ይህንን የምነግራችሁ። ከሁሉ በላይ ደግሞ ቅድም እንዳልኩት ያው የእግዚአብሔር ምርጫ ነው። እንደምታውቁት እንግዲህ ንጉስ የሚመረጠው በእግዚአብሔር ነው። እንግዲህ ምናልባትም የእግዚአብሔር ሀሳብም ሊሆን ይችላል አሁን በትራምፕ ውስጥ እየሆነ ያለው። ስለዚህ እንግዲህ መጨረሻው ላይ ሁላችንም እንግዲህ ለማየት የዛ ሰው ይበለን እላለሁ ማለት ነው። እና እስቲ ምናልባት በ comment ላይ ምን ይመስላችኋል እናንተ? አሜሪካም ያሉ ኢትዮጵያኖች አሉ፣ እዚህ ካናዳ ውስጥም፣ እና የእናንተ opinion ምን ይመስላችኋል? ብንቀላቀል ይሻላል? ከአሜሪካ ጋር 51ኛ የአሜሪካ ግዛት ሆና ካናዳ ብትቀጥል ይሻላታል ወይስ ብቻዋን ብትኖር ይሻላታል? እና በዚህ አጋጣሚ የኢትዮጵያውያኖች ሀሳብ ምን ይመስላል የሚለውን ለማወቅ ፈልጌ ነው። ስለዚህ ምናልባት ከተመቻችሁ እና ከቻላችሁ አስተያየታችሁን በአስተያየት መስጫው ቦታ ላይ ብትሰጡ ደስ ይለኛል። በተረፈ እንግዲህ እግዚአብሔር ሁለቱንም ሀገር ይባርክ። መጨረሻውን እንግዲህ ሁላችንም የምናየው ነው። እንግዲህ ሰላም ሁኑ። በሚቀጥለው ፕሮግራም እስከምንገናኝ እንግዲህ ይሄ ፕሮግራም ከተመቻችሁ ለሌሎች share አድርጉት። ጌትሽ አዲሶ ነኝ። ሰላም ሁኑ።